የፍቅር ግንኙነታቸው ከተመሳሳይ ጾታ ወይም ከሁለቱ ጋር የሆነ፣ ጾታቸውን የቀየሩ፣ ጾታቸው የትኛው እንደሆነ እርግጠኛ ያልሆኑ ሰዎች ቡድን ጥቅል መጠሪያ ከእንግሊዝኛው ዝርዝር በምህጻር LGBTQ ተብሎ ይታወቃል። እነዚህ ሰዎች እድሜያቸው በአዋቂነት ከሚያስመድባቸው አሜሪካውያን 7.2% እንደሚሆኑ ጌለፕ የተሰኘው የአሜሪካ ህብረ ብሔራዊ ትንታኔና አማካሪ ኩባንያ ያወጣው መረጃ አሳይቷል። ይህ ቡድን ታዲያ ጾታቸውን የቀየሩ ሰዎች ጦር ውስጥ እንዳያገለግሉ ዶናልድ ትራምፕ የዛሬ 7 ዓመት በ2010 ዓ.ም. ፕሬዝዳንት ሳሉ በትዊተር ያወጁትን እገዳ ተቃውሟል። ያንን ክልከላ የአሁኑ ፕሬዝዳንት ጆ ባይደን ወደ ስልጣኑ ዘልቀው ከአንድ ሳምንት ባነሰ ጊዜ ሰርዘውታል።
Transgender personnel, if qualified.
ጾታቸውን የለወጡ ሰዎች በሌላ በማንኛቸውም መንገድ ብቁ ሆነው ከተገኙ በዩናይትድ ስቴትስ ጦር ውስጥ መንግስታቸውን ማገልገል ይችላሉ።
ሳራ ኬት ኤሊስ ግላድ የሚባለው የ LGBTQ ተሟጋች ድርጅት ፕሬዝዳንትና ዋና ስራ አስፈጻሚ ናቸው።
It is quite a relief to have an administration
ማንነታችንን የሚረዳና እንደ አሜሪካውያን ዜጎች የሚያከብረን አስተዳደር ማግኘታችን እፎይታ ነው።
ፕሬዚዳንት ጆ ባይደን ለተመሳሳይ ጾታ ጥንዶች ፌዴራል መብቶችንና ጥቅሞችን የሚያስጠብቅ ጋብቻን የማክበር ሕግ ፈርመዋል። ዋይት ሀውስ ውስጥ በተከናወነ ዝግጅት ላይ ለተገኙ የ LGBTQ ማህበረሰብ አባላት ፕሬዚዳንቱ መልእክት አስተላልፈዋል።
You are loved.
ትወደዳላችሁ፣ ትደመጣላችሁ፣ እንረዳችኋለን፣ ደግሞም የእኛ ናችሁ።
ሬንዲ ብራቮ ድምጻቸውን ለባይደን ለመስጠት ወስነዋል።
As a gay man, a lot of my rights with the other
የተመሳሳይ ጾታ አፍቃሪ በመሆኔ የሚሰማኝ ሌሎቹ ፓርቲዎች መብቶቼን አደጋ ላይ ይጥሏቸዋል። ስለዚህ በዚህ ምርጫ ባይደንን ከምደግፍባቸው፣ ባለፈውም ከደገፍኩባቸው ምክንያቶች አንዱ እርሳቸው የቆሙለት ጉዳይ በመሆኑ ነው።
የቀድሞ ፕሬዝዳንት ዶናልድ ትራምፕ የተመሳሳይ ጾታ አፍቃሪ የሾሙና ካቢኔያቸው ውስጥ ያስገቡ የመጀመሪያው ፕሬዝዳንት ናቸው። ይሁን እንጂ አጠቃላይ አያያዛቸው ወደ ወግ አጥባቂነቱ ያዘመመ ነው። እግዚአብሔር የፈጠረው ሁለት ጾታዎችን ነው፣ ወንድና ሴት ብለዋል።
What is with pronouns?
እስኪ ይህ ተውላጠ ስም የሚባል ነገር ምን ይሉታል? በእውኑ ከተመራመራችሁና በቅርበት ካያችሁት አስቀያሚ ነገር ነው። አስቀያሚ ነው። እኔ የእግዚአብሔር ወገን የሆነውን ነው የምጠብቀው። ወደፊትም የእግዚአብሔር ወገን የሆነውን መገለጫና ምንነት እንጠብቃለን።
ይህንን የተውላጠ ስም ጉዳይ ለዚህ ዘገባ አድማጮች በጥቂቱ ግልጽ ለማድረግ ያክል ሌሎች ሲያናግሯቸው ወይም ስለ እነሱ ሲናገሩ የጾታቸውን ማንነት የሚጠቁሙ እንደ አንተ፣ አንቺ፣ እርሱ፣ እርሷ አይነት ተውላጠ ስሞችን ለመጠቀም ወይም ስለ ጾታቸው ማንነት የማይናገሩ ተውላጠ ስሞችን እንደ እናንተ፣ እነርሱ የመሳሰሉትን ነጠላም ቢሆኑ እንኳን እንዲጠቀሙላቸው የሚያሳስቡ ወይም የሚጠይቁ ሰዎች አሉ። ይህ ትንታኔ በእንግሊዝኛው የኬሮላይን ፐርሲቲ ዘገባ ውስጥ የለም። ወደ ዘገባው እንመለስ። ይህ ትራምፕ ኦሃዮ ውስጥ አድርገውት በነበረው የምረጡኝ ዘመቻ ዝግጅት ላይ የተገኙት ታመስ ኢዝቤልን የመሳሰሉ መራጮቻቸው የሚደግፉት አስተሳሰብና አባባል ነው።
The Republican side lines more so with
ጽንስን ማቋረጥን፣ LGBTQ ን ማስወገድን በተመለከተ የሪፐብሊካን አስተሳሰብ መጽሐፍ ቅዱስ ከሚለው ጋር ተመሳሳይ ነው።
what the Bible says in terms of eliminating abortion, in terms of getting.
ፕሬዚዳንት ባይደን የጾታ ለውጥ፣ ቀዶ ሕክምናና በጾታ ማንነት ላይ የሚሰጡ ትምህርቶችን የሚከለክሉ ወግ አጥባቂ የግዛት ሕጎችን አውግዘዋል።
Physical and emotional mutilation of our youth.
የቀድሞ ፕሬዝዳንት ትራምፕ ደግሞ በምረጡኝ ዘመቻ ዌብሳይታቸው ላይ ይህንን ቃል ገብተዋል።
Physical and emotional mutilation of our youth. On day one, I will revoke Joe Biden's cruel policies on so-called
ስልጣን የተረከብኩ ቀን በዚያችው ዕለት ይህ የጾታ ማጠናከሪያ እንክብካቤ የሚባል የባይደን ክፉ ፖሊሲን እሰርዛለሁ። ይገርማል። ለልጆች ጉርምስና መከላከያ መስጠትን፣ ገጽታቸው እንዲለወጥ ማድረግንና በመጨረሻም በሕፃናት ላይ ቀዶ ሕክምና ማድረግን የሚያካትት ሂደት ነው እኮ።
ይህ ደግሞ ሪፐብሊካን መራጮች የሚፈልጉት ነባሩ ሪፐብሊካን ፓርቲ ነው ብለዋል የዴሞክራቲክ ፓርቲው ከፍተኛ አማካሪ ብራድ ውድሃውስ።
They're anti-immigrant, they're anti-transgender, they're
እነርሱ ጸረ ፍልሰተኛ ናቸው። ጾታውን የቀየረ ሰው ይጠላሉ። የተመሳሳይ ጾታ አፍቃሪዎችን አይወዱም። ትራምፕ ይህንን ያውቃሉ።
እነዚህ መራጮች የዛሬ 4 ዓመት በ2012 ዓ.ም ባይደን ጎራ ያለዩ ግዛቶችን እንዲያሸንፉ አግዘዋል።
ግላድ የሚባለው ተሟጋች ቡድን ያደረገው የህዝብ አስተያየት ዳሰሳ ለባይደን ያለው ድጋፍ በተመሳሳይ ሁኔታ ጠንካራ መሆኑንም ያሳያል። ሪፐብሊካን ፓርቲው መብቶቻቸውን ከመገደብ ይልቅ በምጣኔ ሀብቱ ላይ እንዲያተኩሩ የሚበዙቱ ያሳስባሉ። ለኬሮላይን ፐርሲቲ ዘገባ ኤደን ገረመው።